የጥንተ ስልጣኔ መሰረት፣ የውሃዎች ሁሉ ንጉሥ፣ ከተራሮች አናት ፈልቆ እስከ ሜዲትራኒያን ድረስ የሚምዘገዘግ፣ ከ257 ሚሊዮን በላይ ሕዝብ ደራሽ አባይ። የአባይ ወንዝ ለኢትዮጵያ የዘመናት የእንጉርጉሮና የቁጭት ምክንያት ሆኖ ቆይቷል። ከነገስታት ጀምሮ አባይን የመጠቀም ፍላጎትና ሙከራዎች ቢኖሩም የተሳኩ ግን አልነበሩም። ላለመሳካቱ የራሳችን ድህነት ቢኖርም እንኳ የቅኝ ገዢዎች ረዥም እጅ፣ የግብጽ ሴራ ትልቁን ቦታ ይይዛል። በአባይ ወንዝ ላይ ግድብ የማስገንባት ሀሳቡ ወደ ትግበራ ለመቀየር ጥናት ያስደረጉት አጼ ኃይለሥላሴ መሆናቸውን የታሪክ ድርሳናት ይጠቁማሉ። ንጉሱ ከአሜሪካ መንግስት ጋር በመነጋገር በአባይ ወንዝ ላይ ሊሰሩ የሚችሉ ግድቦችን አስጠንተዋል። በሀገሪቱ 111 የሚሆኑ ለኤሌክትሪክ ማመንጫ የሚሆኑ ቦታዎች እንዳሉ፣ 25 የሚሆኑት ደግሞ በአባይ ወንዝ ላይ የኤሌክትሪክ ማመንጫ ሊሆኑ እንደሚችሉ በጥናት አስለይተዋል። ይህ ጥናት ግን ለግብጽ የሚዋጥ አልሆነም። አጼ ኃይለሥላሴ በ1957 ለሱዳንና ለግብጽ በጻፉት ደብዳቤ በአባይ ወንዝ ብቻችንን እንልማ የሚል ሀሳብ ሳይሆን በአባይ ወንዝ አጠቃቀም ላይ ኢትዮጵያ ያላት አቋም በጋራ እንጠቀም የሚል እንደሆነ ገልጸዋል። የወቅቱ የግብጽ ፕሬዝዳንት የነበረው ጋማል አብዱል ናስር ግን ኢትዮጵያ ግድብ ሰራለሁ ካለች ያለ የሌለ ኃይሌን ተጠቅሜ አጠፋታለሁ ሲል ዛተም።
ኢትዮጵያ ግድብ እሰራለሁ ካለች ያለ የሌለን ኃይሌን ተጠቅሜ አጠፋታለሁ ብሎ ነበር የዛተብን። በዚህችው ቃላት ነው ያስቀመጠው። Direct ነው የተላለፈው አቋሙ። የሱ ዘመን አለፈ። የሁስኒ ሙባረክ ዘመን መጣ። በሁስኒ ሙባረክ ዘመን አልበሽር ነበሩ ያን ጊዜ የሚገዙት ሱዳንን። ነጭ ቦታ ይስጡኝና በቅርበት ድንበሩ ላይ station እንዳቋቁም፣ የወታደራዊ station ማለቱ ነው፣ ብሎ ጥያቄውን አቀረበላቸው። አልበሽር ያን ጊዜ የደቡብ ሱዳን ችግር ነበረባቸው። አይ ለአንተ በዚህ station የምታቋቁምበት ቦታ ብሰጥ ኢትዮጵያ ደግሞ ደቡብ ሱዳንን ረድታ ችግር ታመጣብኛለች፣ አልፈቅድም ብሎ መለሳቸው።
ይህ የግብጽ ፕሬዝዳንት ዛቻ ኢትዮጵያ የአባይ ወንዝ አትጠቀምም የሚል ፍርደ ገምድል ውሳኔ መሆኑን አሳይቶ አልፏል። ግብጽ ኢትዮጵያ ጠንካራ ከሆነች በአባይ ወንዝ ግድብ ትገነባለች የሚለውን ስሁት ትንታኔዋን ለመቅረፍ በኢትዮጵያ ላይ ስታሴር ቆይታለች። ከኢትዮጵያ ማህፀን የተፈለፈሉ ታጣቂዎችን በመቀበል፣ በማስታጠቅ፣ በማሰልጠን፣ የፕሮፓጋንዳ ስራ በመስራት የጸጥታ ችግር እንዲገጥማት በማድረግ የግብፅን ያክል የተጋ በተንኮል የተተበተበ አለ ማለት አይቻልም።
መካከለኛ ዘመኑ እንኳን ብንተወው የቅርቡን ጊዜ ብንከታተል 100 ምናምን ዓመት አንዴም አልተኛችም እና ኢትዮጵያ ውስጥ የነበረው ቀውሶች በሙሉ የእሷ እጅ አለበት ማለት ይቻላል።
የኢትዮጵያውያን ቁጭት የነበረውን አባይ ወንዝ የኤሌክትሪክ ኃይል እንዲመነጭ መጋቢት 24 ቀን 2003 ዓ.ም የመሰረት ድንጋይ ሲቀመጥ ደግሞ ግብጽ ያለ የሌለ ኃይሏን ተጠቅማ ለማስቀረት ያልፈነቀለችው ድንጋይ አልነበረም። በአረቡ አብዮት ከስልጣን በተወገዱት ሆስኒ ሙባረክ ምትክ ወደ ስልጣን የመጡት ሙሐመድ ሙርሲ ኢትዮጵያን የግጭት ቀጠና ለማድረግ በአፍሪካ ቀንድ ያሉ ወዳጆች ከኢትዮጵያ ጋር ያላቸውን ግንኙነት እንዲያቋርጡ ግንቦት 26 2005 ዓ.ም በቀጥታ የቴሌቪዥን ስርጭት ባለ 5 ነጥብ ውሳኔን ማስተላለፋቸው ይታወሳል።
ሙርሲ እንደመጡ እኛ መሰረቱን ጥለናል። የገደቡን መሰረቱን እንደጣልን አስቸኳይ ስብሰባ ብለው ጠሩ ሙርሲ። አሁን እዛ ላይ ምንድን ነው የቀረበው ሀሳብና ውሳኔ? 5 ነጥብ የያዘ ውሳኔ ተላለፈ። አንደኛ፣ ጅቡቲ የአረብ ሊግ አባል ስለሆነች በአባልነቷ ለኢትዮጵያ የምትሰጠውን አገልግሎት፣ የወደብ አገልግሎት እንዲታቋርጥ ማድረግ፣ ይሄ አንዱ እቅድ ነበረ። ሁለተኛ፣ ኤርትራ ጋር ኩርፊያ ነበር። ለኤርትራውያን የሚያስፈልገውን ኃይል ሰጥተን በኢትዮጵያ ላይ ተኩስ እንድትከፈት ማድረግ። ሶስተኛው አሙዲ የሚባል ሀብታም መሰረቱ ኢትዮጵያዊ ቢሆን ሳውዲ ዜግነት ስላለው ሳውዲዎች ጋር ተነጋግረን በአስቸኳይ የያዘውን ገንዘብ ይዞ እንዲወጣ ማድረግ። አራተኛ የዩጋንዳ ነጻ አውጪዎች ጽህፈት ቤት ሰጥተናቸው የሚያስፈልገውን እርዳታ አድርገን እኛ ሀገር ጽህፈት ቤት እንዲከፍቱ ግብፅ ውስጥ ማለታቸው ነው። አምስተኛ የኢትዮጵያ ሙስሊሞች አመፅ እንዳካሄዱ ማድረግ። ይሄ አምስት እቅድ በቀጥታ በ live ነበር የተላለፈው።
የግብጽ ሴራ በዚህ ብቻ የሚያበቃ አይደለም። በግልጽም በስውርም የታላቁን የህዳሴ ግድብን ለማደናቀፍ በርካታ ስራ ሰርታለች። ግድቡ 40% መድረሱን ስታውቅ በደረቁ እንዲመታም ትዕዛዝ እስከ ማስተላለፍ ደርሳ ነበር ይላሉ የታሪክ ምሁሩ ረዳት ፕሮፌሰር አደም ካሚል።
ያ ግድብ በደረቁ መመታት አለበት። የዚህ አጀንዳ ለማን ተሰጠ? ለጄኔራል መሐመድ ሕልሚ የአየር ኃይል አዛዡ። ራፋል የሚባል አውሮፕላን ከፈረንሳይ ተገዛ በሳዑዲ ፈንድ አማካይነት 4.2 ቢሊዮን ዶላር ነው ያወጣው። 3 ሰዓት ተጉዞ ነዳጅ ሳይጨምር ደርሶ መልስ ይመጣል። ስለዚህ ሆን ተብሎ የታቀደው የታሰበው ግድቡን ለመምታት ነበረ።
የግብጽ መንግስት ለግብፃውያን አባይ የለም ማለት ትጠፋላችሁ የሚል ፕሮፓጋንዳም ይነዛል። ሀገሪቱ ግን ምንም ያልተነካ የከርሰ ምድር ውሃ ባለቤት ናት። የግብጽ ፖለቲከኞች ሀገራቸው በከርሰ ምድር ውሃ ሀብት በአፍሪካ አራተኛዋ ሀብታም ሀገር መሆኗንና ከ55,200 ኪሎ ሜትር በላይ የሚሆን የከርሰ ምድር ውሃ እንዳላት ይደብቃሉ። ከኢትዮጵያ ከ4 እጥፍ የበለጠ ማለት ነው። ግብፃውያን የአባይ ውሃ ህልውናቸው እንደሆነ ለማስመሰልም የሚሄዱት ርቀት በጣም ረዥም ነው። የሀገሪቱ መንግስት አባይን በተመለከተ 560 ዓለም አቀፍ ጉባኤዎችን እንዲሁም 1500 ጥናቶችን በማካሄድ የዓለምን ሕዝብ ለማታለል ኢትዮጵያ ላይ ጫና ለመፍጠር የሄደበት ርቀትም አንዱ ማሳያ ነው።
ኢትዮጵያን በተመለከተ 226 መጽሐፎች ደርሰዋል። ኢትዮጵያ ማናት? ኢትዮጵያ ምንድናት? ኢትዮጵያ ከየት ወደ የት የሚለውን በሰፊው ስለ ኢትዮጵያ በቂ ጥናት አላቸው። ግብጾች በአጋጣሚ 4000 ሚዲያ አላቸው በቀን የሚንቀሳቀስ 4480 ጋዜጠኞች አሏቸው። ይሄንን የሚያንቀሳቅሱ የሚያዳብሩ ሁሉም እኛ ላይ ነው focus የሚያደርገው። እኛን ጥላሸት ቀብተው ጭራቅ አድርገው ነው ኢትዮጵያና ኢትዮጵያኖችን በደንብ አድርገው የቀሰሙት።
የካይሮ ባለስልጣናት ባልበላውም ጭሬ ላፍስሰው እንዳለችው ዶሮ ይመስላሉ። እኛ ብቻችንን ካልተጠቀምን ለምን ሌላው ይጠቀም የሚለውን ሀሳብ የሰመረላቸው አይመስልም። የዚህ ዘመን ትውልድ አባይ የህልውናው መሰረት የብሔራዊ ጥቅምና ደህንነቱ አድርጎ ወስዶታልና። ኢትዮጵያ የታላቁን የህዳሴ ግድብ ግንባታ እያገባደደች ስትመጣ የውሃ ሙሊቱን መሙላት ስትጀምር ግድቡን የማፍረስ ተንኮል ሳይሳካ እንደቀረ ግብጽ በራሷ አጥኚዎች አረጋግጣለች።
አሁን ያለው ክምችት 62 እንበለው እነሱ እንደሚሉት ቢሊየን ሜትር ኩብ ቢነካ የተቀበረ ፈንጅ ማለት ነው። አንድ ነገር ቢወረወርበት ይፈነዳል። በሚፈነዳበት ጊዜ ይሄ እነሱ ጥናት ያመጣ ነው አባስ ሸርቃው ያወጡት ወደ ጎን 150 ኪሎ ሜትር ወደ ላይ 25 ሜትር ማዕበል ይፈነዳል። ከሱዳን 30 ሚሊዮንን ህዝብ ጠራርጎ ከ7 ሰዓት በኋላ አስዋን ግድብ ይደርሳል።
ቀደምት ኢትዮጵያውያን አባይን ገድበው ለሀገር ልማት ለማዋል የነበራቸውን ትልቅ ህልም ተረክቦ ይህንን ህልም ወደ መሬት ማውረድ የቻለው ይህ ትውልድ ፍሬውን እያጨደ ነው። ግድቡ መጠናቀቁ ላይ ቢደርስም የግብጽ ሴራ ግን ዛሬም አልቆመም።
ቀይ ባህር ላይም ያለውን ችግር እፈታለሁ ብላ የምትመጣ ከሆነ አሁን ጅቡቲ ላይ ያለውን ኃይል ስናስበው በጣም ብዙ ኃይል ነው ያለው። ተጨማሪ ሆና ምን መፍትሄ እንደምትሰጥ አይገባኝም።
የአፍሪካ ቀንድ አካል ባልሆነችበት የቀንዱን ጸጥታ ማስከበር በሚል በኢትዮጵያ ጎረቤቶች በኩል ሴራዋን ለማሳካት ደፋ ቀና እያለች ነው። ግድቡን ያጠናቀቀ ለፍሬም ያደረሰው ይህ ትውልድ የግብፅን ሴራ በማክሸፍ የተላላኪዎችን አንገት ማስደፋት የዘወትር ተግባሩም የቤት ስራውም ይሆናል።